ይህን ስናነሳ ያው ወደፊት የምናየው ቢሆንም በዋናነት የፓስፖርት የዜግነት መገለጫ ሳይሆን ያው የጉዞ ሰነድ ነው። የጉዞ ሰነድ እንደመሆኑ መጠን ወደፊት ተቋማችን ስር የምንተገብረው የብሔራዊ መታወቂያ በተመለከተ ይሄ ተግባራዊ ሲሆን በዋናነት ብሔራዊ መታወቂያ ያው እንደምታውቁት ያን የዜግነት መገለጫ ነው። እሱን ማዕከል አድርገን ወደፊት በጋራ እየሰራን የምንሄድበት ይሆናል ማለት ነው። በእኛ በኩል ያው ይሄንን ለመግለጽ ነው። ከቪዛ አኳያ በተመለከተ እንደዚሁ ያው የመገናኛ ብዙሃንና መረጃ፣ ሶሪ፣ የመገናኛ ብዙሃን እንደመሆናችሁ መጠን መረጃ ለመስጠት በዚህ በ9 ወር ውስጥ 84,506 የተለያዩ ቪዛዎች ሰጥተናል። እነዚህ ቪዛዎች በዋናነት የስራ ቪዛ፣ የቱሪስት ቪዛ እና የ e-visa የሰጠን መሆኑን ነው። በዚሁ አጋጣሚ ለመግለጽ የምንፈልገው የ e-visa አገልግሎት ኤጀንሲያችን መጀመሩን ነው። የ e-visa አገልግሎት በዋናነት ከዚህም ቀደም የእኛ ቆንስላ በሌለበት አገራት የቪዛ አገልግሎት መስጠት አስቸጋሪ ነበር። በተለይ ኢንቨስት ለማድረግና ጉብኝት ለማድረግ አገራችን ውስጥ ለሚመጡ ባለሀብቶች ወይ ደግሞ ጎብኚዎች በጣም አስቸጋሪ የነበረበት ሁኔታ ነው የነበረው። አሁን ግን የኢንተርኔት access ባለበት ሆኖ e-visa የጀመርን በመሆኑ እዛ ሆኖ ኦንላይን ይሄንን ቪዛ አስፈላጊውን መስፈርት ካሟላ በኋላ የሚያገኝበት አግባብ ያለ መሆኑ ለመግለጽ ነው። ይሄ በእውነቱ ብዙ ችግሮችን ቀንሷል። በተለይ የተለያዩ እንዳልኳችሁ የእኛ ቆንስላ service ማንሰጥባቸው ሀገራት ብዙ ሲጉላሉ ነበረ። ይሄንን ቀርፏል ማለት ነው። ሌላው ያው ከዚህም ቀደም ለአንድ ሀገር ብቻ ስንሰጥ የነበረው በተለይ ለአፍሪካ ማለት ነው፣ ከአፍሪካ፣ ይቅርታ፣ ከአፍሪካ ሀገር ለ South Africa ብቻ ስንሰጥ የነበረው የ on arrival ቪዛ ለሁሉም አፍሪካ ሀገራት ኢኒሺዬሽኑን በመውሰድ የሰጠን መሆኑ በዚህ አጋጣሚ መታወቅ ይኖርበታል። ይሄ በዋናነት የቱሪስት አመንጪ የሚባሉ ሀገራት ስንሰጥ የነበረው ነው on arrival ቪዛ። አሁን ግን ለሁሉም አፍሪካ ሀገራት አገልግሎቱ የተመቻቸ መሆኑን እና ስራ የጀመርን መሆኑን በዚህ አጋጣሚ ለመግለጽ እፈልጋለሁ። በአጠቃላይ ከኤጀንሲው አኳያ ለህብረተሰቡ፣ ለባለድርሻ አካላትም ማስተላለፍ የፈለግኩት መልእክት ይሄ ነው። ተጨማሪ በተለይ በዋናነት ከሀጂ ጉዞ ጋር በተያያዘ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የሚሰጠውን መግለጫ በዚሁ አጋጣሚ ለመጋበዝ እፈልጋለሁ።
بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم። ስሜ አንዋር ሙስጠፋ እባላለሁኝ። በአዲሱ የጠቅላይ ምክር ቤት የስራ አመራር ቦርድ የሐጅና ዘርፍ የአገር ውስጥ አስተባባሪ ነኝ። ከዚህ በመቀጠል መግለጽ የምፈልገው በዘንድሮ የሐጅ ስራ ዝግጅት ያሉትን አንዳንድ ነጥቦች በማንሳት በተለይም ዛሬ በዋናነት ማስረዳትና ማስተላለፍ የምንፈልገው መልእክት ከሐጃጆች ወይም የሐጅ ተጓዦች ወይም የአራሕማን እንግዶች ለሐጅ ዝግጅት በሚያደርጉበት ወቅት ከሚያስፈልጋቸው መሰረታዊ ቅድመ መስፈርቶች አንዱ የፓስፖርት መኖር ስለሆነ ከፓስፖርት ማውጣት ጋር ተያይዞ እየተነሱ ያሉ ከህዝቡ እየተነሱ ያሉ ጥያቄዎችን ምላሽ ለመስጠት ነው። ቀደም ብሎ ከኢሚግሬሽን እንደተገለጸው ይሄ የፓስፖርት የሚወጣባቸው በአገራችን እስከ 10 ቦታዎች አዲስ አበባን ጨምሮ በ10 ቦታዎች ፓስፖርት ይሰጣል። ይህ ማለት ሐጃጆች ሐጅ ለማድረግ ወይም ምዝገባ ለማድረግ ወደ አዲስ አበባ መምጣት ያለባቸው ቢሆንም ፓስፖርት ለማውጣት ግን የግድ ወደ አዲስ አበባ መምጣት የለባቸውም። In fact መምጣትም አይጠበቅም። ምክንያቱም በየክልሉ የተዘጋጁት የኢሚግሬሽን office ኦች ይሄንን ለማስተናገድ በቂ የሰው ኃይል ዝግጅት እንዳደረጉ ከመግባባት ላይ ደርሰናል። ይህንንም ቀደም ብለው ገልጸዋልና በዋናነት ማስተላለፍ የምንፈልገው መልእክት በየአካባቢያቸው ፓስፖርቱን በማውጣት እዚህ ለእንግልት ሳይዳረጉ ይሄንን እንዲያደርጉ ለሐጃጆች ወይም ሐጅ ለማድረግ የሚፈልጉ ሰዎች መልእክታችንን ማስተላለፍ እንፈልጋለን። የሐጅ ስራ በተለይ ከጠቅላይ ምክር ቤቱ፣ የእስልምና ጉዳዮች ጠቅላይ ምክር ቤት ምዝገባ ጀመረ የሚባለው ፓስፖርቱን ይዞ በተጨማሪ የ78,150 ብር የመመዝገቢያ ዋጋውን ከፍሎ ከዛ በተጨማሪ የክትባት ID የቢጫ ክትባት እሱን የተከተበ ያኔ ለመመዝገብ ዝግጁ ይሆናል ማለት ነው። ብዙ ሰዎች ይምታታባቸዋል። ፓስፖርት ማውጣት የጠቅላይ ምክር ቤቱ ኃላፊነት አይደለም። ፓስፖርት ማውጣት ያው የእያንዳንዱ ዜጋ ኃላፊነት ነው። ለሐጅ ሲጓዝ ደግሞ ያው የመጓጓዣ ሰነድ ስለሆነ፣ የጉዞ ሰነድ እንደመሆኑ ያንን አዘጋጅቶ መጠበቅ የእያንዳንዱ ሐጃጅ ኃላፊነት ነው። ይህንንም ግን በተቃናና በተቀላጠፈ ለማድረግ የኢሚግሬሽን ዲፓርትመንት ይህንን ተደራሽ በማድረግ በየክልሉ ስላደረገ ሐጃጆች ይህንን ከግምት ውስጥ አስገብተው እሱን ባሉበት ክልል፣ በዚሁ አጋጣሚ የቢጫ ወባ ክትባቱን ከአዲስ አበባ ተጨማሪ ድሬዳዋም እንደሚሰጥ መረጃ ደርሶናል። ስለዚህ ድሬዳዋና አካባቢ ያሉት ፓስፖርቱም የቢጫ ወባ ክትባቱም እዛው ጨርሰው ከአሁን በፊት በመገናኛ ብዙኃን በገለጽናቸው የጠቅላይ ምክር ቤቱ ባንክ አካውንቶች የመደበኛ የመመዝገቢያ ዋጋ የሆነውን 78,150 ብር ለእያንዳንዱ ሐጃጅ በማስገባት ቀጥታ ወደ እኛ በመምጣት ወይም አዲስ አበባ ባለ በማዕከል በመምጣት መመዝገብ ይችላሉ። ከዚህ ጋር በተያያዘ፣ ከምዝገባ በተያያዘ ዘንድሮ ከሌሎች ጊዜያቶች ወይም ከበፊት ለየት የሚያደርገው ምዝገባው ሙሉ ለሙሉ ተጀምሮ የሚያልቀው እዚሁ በጠቅላይ ምክር ቤቱ አዲስ አበባ ውስጥ ነው። ከአሁን በፊት ክልሎች የማጣሪያ ስራ ይሰሩ ነበረ። አሁን ባለው አዲሱ አወቃቀር ጊዜም በጣም የተጣበበበት ሁኔታ ስላለ በማዕከል ነው ምዝገባ የሚከናወነው። ያው ይሄን ቅድም ተናግሬያለሁኝ። በማዕከል ስል የፓስፖርቱን ሳይጨምር ማለት ነው። ስለዚህ ዋንስ ይሄንን ከተዘጋጀ በማዕከል እዚህ አዲስ አበባ መጥተው ምዝገባቸውን ማካሄድ ይችላሉ። በክልል የሚደረግ ምንም አይነት የማጣሪያ፣ ምንም አይነት የክፍያ የሚደረግ ነገር የለም። ሙሉ ለሙሉ ክፍያው 78,150 ብር ነው። እዚህ ነው ወይም በባንክ አካውንት ገቢ ተደርጎ ምዝገባው የሚካሄደው እዚህ ነው። ከዚህ በተጨማሪ ከሐጅ አሁን ምዝገባውን ከሰኔ 1 ጀምሮ በመደበኛነት ጀምረናል። ያው ሳምንትም አልሞላንም። በዚህ ጊዜ ውስጥ እጅግ በጣም ቁጥራቸው የበዙ ሰዎች እየተመዘገቡ ይገኛሉ። እስካሁን ድረስ፣ እስከ ትናንትና ድረስ ባለው መረጃ መሰረት ወደ 1400 የሚጠጉ ሰዎች ተመዝግበዋል። ይህ ወደ እስከ 5000 የሚደርሱ ደግሞ ለምዝገባው፣ 1400ዎቹን ጨምሮ ማለት ነው፣ ለምዝገባው የሚሆን 78,150 ብር በአካውንታችን ገቢ አድርገው የምዝገባ ሂደት ላይ እየተንቀሳቀሱ ይገኛሉ። ስለዚህ እኛ ይሄ በጣም አመርቂ የሆነ፣ ህዝቡ ምን ያክል በጉጉት ሲጠብቅ እንደነበረ የሚያሳይ ነው። በየክልሉ ይሄ ኦልሞስት በሁሉም ክልሎች ሊባል በሚችል መልኩ ነው ምዝገባውም የሚመዘገበው ሐጃጅ እንዲሁም ደግሞ ገቢ እየተደረገ ያለው ከሁሉም ክልሎች ማለት ይቻላል። በተጨማሪ የዘንድሮን እንደገና ለየት አድርገን የሐጅ አገልግሎትን ከምናካሂድባቸው እንትን ዝግጅቶች አንዱ ደግሞ በመደበኛነት ጠቅላይ ምክር ቤቱ ከሚያካሂደው የምዝገባ ስነ ስርዓት በተጓዳኝ ብዙዎች ሐጃጆች ከገጠር የሚመጡ እንደመሆናቸው መጠን በተለያየ ቋንቋ በሚናገሩት ቋንቋ ቋንቋቸውን ማዕከል ያደረገ የበጎ ፈቃደኞችን በብዛት ያላቸው የበጎ ፈቃደኞችን በማሳተፍ ከአቀባበል አንስቶ መስተንግዶ፣ ከተማ ውስጥ ባሉ ትራንስፖርት እንዲሁም ሚዲያ በማሳተፍ ላይ ይገኛል። ይሄም ሐጃጆች በተደጋጋሚ ሲደርስባቸው የነበረውን በተለይ እንግልት ለመቀነስ ከፍተኛ አስተዋጽኦ ያደርጋል ብለን እናምናለን። ይሄንን አሁንም አጠናክረን የምንቀጥለውና ሐጃጆችን በበቂ ሁኔታ ለመንፈሳዊ፣ ለዚህ ለተከበረው የመንፈሳዊ ጉዞ ተዘጋጅተው ሳይጉላሉ የጉዞው የመንፈሳዊ ጉዞ የሐጁ ተጠቃሚ እንዲሆኑ ለማድረግ እንቅስቃሴ እየተደረገ ነው የሚገኘው። በተጨማሪ ለሐጃጆች በተለይ ደግመው ባለፉት 3 ዓመታት ሐጅ አድርገው በድጋሚ አሁንም ማድረግ የሚፈልጉ ሰዎች ያው የሳዑዲ አረቢያ መንግስት የሐጅ ሚኒስቴር ባወጣው ሪኳየርመንት መሰረት 2000 ሪያል ተጨማሪ ገንዘብ መክፈል አለባቸው። ይሄንን ግምት ውስጥ አስገብተው በቂ ዝግጅት እንዲያደርጉ ከወዲሁ እናስታውቃለን። በመጨረሻ ደግሜ ማስታወስ የምፈልገው ክልሎች ላይ የተዘጋጁት የኢሚግሬሽን ፓስፖርት ለማውጣት የሚያስችሉት ወይም የሚቻልባቸው ቦታዎች ላይ ምንም አይነት የድጋፍ ደብዳቤ፣ ተጨማሪ ድጋፍ ደብዳቤ ሳያስፈልግ ባስገቡት የባንክ ገቢ ደረሰኝ፣ ባደረጉበት ደረሰኝ ኦሪጂናሉን ይዘው፣ መታወቂያቸውን ይዘው አሳይተው በአጭር ቀጠሮ ልክ አዲስ አበባ መጥተው ሊስተናገዱ የሚችልበትን አገባብ እንደሚስተናገዱ አውቀው አሁንም እዚህ አላስፈላጊ ጫና ሳይፈጥሩ፣ በጽህፈት ቤቱም ተጨማሪ አላስፈላጊ ጫና ሳይፈጥሩ፣ ለእንግልትም ሳይዳረጉ መስተናገድ እንደሚችሉ ይሄን ለማስታወቅ እወዳለሁ። አመሰግናለሁ።
በተሰጠው መግለጫ ላይ ጥያቄዎች ካሉ specifically ያው በሀጂ እሱ ችግር የለም። እሺ፣ አንድ፣ ሁለት፣ ሶስት፣ አራት፣ በዚህ እንጀምርና ጥያቄያችሁ በዛ ውስጥ የሚጠቃለል ከሆነ ያው አጭርና ግልጽ በሆነ መልኩ እዚህ ላይ reflection እንስጥና ከዛ ያው የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት፣ ይቅርታ፣ በተመለከተ ሀጂ ይሰጣሉ። የኢሚግሬሽን ደግሞ የተመለከተ የተወሰነ ለግልጽነት የተነሱ ጉዳዮች አሉ። አጠር አድርገን እናቀርባለን። በአጠቃላይ ፓስፖርት በተመለከተ ፓስፖርት እጥረት በመኖሩ እንዳላችሁት ዜጋው ወይ ህብረተሰቡ ለተለያዩ አልባሌ ወጪዎችና ለደላሎች የተጋለጠበት ሁኔታ ነው ያለው። ይሄን በኤጀንሲው ደረጃ በተገቢ ሁኔታ አይተናል። ይሄ ደግሞ ለ even if ፓስፖርት ለማይገባቸው ፓስፖርት የሚሰጥበት አግባብ እየተፈጠረ መሆኑ ያንንም በተገቢ ሁኔታ አይተናል። ችግሩንም ለይተናል። ያው ለእናንተ ለመግለጽ ያክል በዚህ እኩይ ድርጊት ወይ እኩይ ተግባር የተሰማሩ ደላሎች በቁጥጥር ስር እያዋልን ነው። በዚህ እንደምታውቁት በኢሚግሬሽን ዙሪያ አጠቃላይ በደላላ ተከበን ያለነው። ከውስጡ ባለሙያው ጋር በተያያዘ የውስጡንም ያው እንደዚሁ ተጠያቂ እያደረግን ያለነው። ያው አውቀነው እየሰራንበት ያለ ስራ መሆኑን ነው። ያው ይሄ እጥረቱን ቶሎ ግን መፍታት ይኖርብናል። እጥረቱ ሲፈታ ይሄ ችግር የሚቀረፍ ይሆናል። ሌላው ከሀጂ ጉዞ ጋር በተያያዘ የፓስፖርት አይነቱን በሚመለከት ያው እሱም ግንዛቤ መፍጠር ያስፈልጋል። ምንም እንኳ ዘጠኙም ቅርንጫፍ ላይ ያው ተመሳሳይ የፓስፖርት አይነት ነው የሚሰጠው። ሶስት አይነት ፓስፖርት ነው ያለው። ይሄ ብዙ ጊዜ የሚወስዱት መደበኛውን ነው። ሰርቪስ እና ዲፕሎማት ነው እሱ። ያው አብዛኛው ግን መደበኛ ፓስፖርት ነው። ተመሳሳይ መሆኑ በዚሁ አጋጣሚ እንደተባለው ግንዛቤ መፍጠር ያስፈልጋል ተብሎ የተሰጠው አስተያየት የምንቀበለው ነው የሚሆነው። ከዛ በተጨማሪ ከዜግነት ጋር በተያያዘ እንግዲህ ያው እንደምታውቁት የዜግነት መገለጫ በዋናነት የብሔራዊ መታወቂያ አሁን ልንሰራ እየሄድንበት ያለነው። ይሄ ነገር ከሌሎች መታወቂያዎች የሚለይ ነው። ከብዙ አይነት መታወቂያ አለ። የመኖሪያ መታወቂያ አለ። የውጭ ትውልደ ኢትዮጵያውያን መኖሪያ መታወቂያ አለ። License፣ ሁሉ ብዙ አይነት መታወቂያዎች አሉ። ከእነዚህ የሚለይ ነው ይሄ ብሔራዊ መታወቂያ የምላችሁ። ብሔራዊ መታወቂያ በዋናነት ለአንድ ሰው አንድ፣ ምንም እንኳ ስሙንም ምኑንም ቢቀይር ለአንድ ሰው አንድ ኮድ የሚሰጥበት ነው። ከመቶ ያው 10 ሚሊዮን ደርሰናል መሰለኝ። ሁሉም 110 ሚሊዮን ዜጋ አንድ ኮድ ነው የሚኖረው። ይሄ ኮድ ሲኖረው ያው በዚህ አጋጣሚ እንደምታውቁት ቀበሌ ላይ እየተሰሩ ያሉ በተለያዩ ሙስናና እንደዚሁም forgery መታወቂያዎች ኢትዮጵያዊ ዜጋ ያልሆኑ ዜጎች ይሄንን ወስደው ፓስፖርት እየወሰዱበት ያለ ሁኔታ ነው ያለው። በ9 ወር አፈጻጸማችን አይተነዋል። አብዛኛው ኤርትራውያን የሚወስዱበት፣ ደቡብ ሱዳን የሚወስዱበት እንደዚህ አይነት ነገሮች ስላሉ ያንን እንደ ጉዞ ሰነድ ነው የሚታየው ያልኩት ከዛ አኳያ ነው። በዋናነት የዜጋ መገለጫ የማይሆንበት አግባብ ብዬ ያነሳሁት ከዛ አኳያ ነው። ዋናው የብሔራዊ መታወቂያው ነው፣ የዜግነት መገለጫው ከዛ አኳያ ቢታይ ነው። ይሄንን ደግሞ እኛ በአሰራራችንም የደረስንበት አለ። ሌሎች ዜጎች አለአግባብ በህገወጥ መልኩ ይህንን የሚወስዱበት አግባብ ስላለ ማለት ነው። ይሄንን ለመግለጽ ነው። ፓስፖርቱ ከዜግነት መገለጫ የማይሆንበት አግባብ አለ፣ የጉዞ ሰነድ ነው ያልኩት ከዛ አኳያ እንድትረዱ ነው። ሌላው የተነሳው ከሀጂ ጉዞ ጋር በተያያዘ እዚህ መጥተው የተንገላቱ የሚል ነው። እኛ ገና ከመጀመራችን በፊት በነገራችን ላይ በተናጠልም ይሁን በተደራጀ መልኩ ለሁሉም ሚዲያዎች በዚህ መልኩ ከኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ጋር በመመካከር በአብሮ በዚህ አጋጣሚ ላመሰግን እፈልጋለሁ። በጋራ በመሆን ይሄንን መረጃ ለህብረተሰቡ ለመስጠት ለሁሉንም ሚዲያ ጠራን እንጂ በተናጠል የሰጠናቸው መግለጫዎች አሉ። በተናጠል ሲባል በሌሎች ሚዲያዎችም እንደዚሁ የሰጠናቸው ከፍጥነቱ አኳያ ማለት ነው። ይሄ የጋራ በጋራ እንስጥ ብለን እንትን ያልነው ነው። በዚህ አጋጣሚ ያው የተለያዩ ሚዲያዎች ሰጥተናል። ተደራሽ ነው ወይ በቂ ነው ወይ? አይደለም። እንደዚህ ይሄ ራሱ ሁሉም ሚዲያ እንደዚህ ተጠርቶ የሰጠነው መግለጫ ወይ ደግሞ ለህብረተሰቡ የምንሰጠው መረጃ በቂ ነው ብለን አናስብም። በተለያየ means ተጠቅመን ይሄን መረጃ ለህብረተሰቡ ማድረስ ይኖርብናል። ቀደም ብሎ የመጡ እንደተባለው ትክክል ነው። እየተንገላቱ ያሉበት ሁኔታ አለ። ለተለያየ ወጪ ለደላላም ለምንም እየገጠማቸው ያለ ሁኔታ አለ። እሱን ከአሁን በኋላ ላለው ያው ገና 2 ወር ነው ያለን። በ2 ወር ጊዜ ውስጥ የሀጂ ጉዞ ውስጥ ይህንን ጉዳይ በደንብ settle እናደርጋለን ብለን እናስባለን። በመረጃ ደረጃ ግን ያው ህብረተሰቡ እንዲያውቃቸው ነው። ችግሮቹ ግን እንደታነሳው ትክክል ነው። የተፈጠሩበት ሁኔታ አሉ። እዚህም መጥተን የመለስናቸው አሉ። አንዳንዶቹ ደግሞ ያስተናገድንበት ሁኔታም አለ። ይሄ ማለት ያው ከተመልሰው እዛ እንዲገለገሉ አቅራቢያቸው ባለው አገልግሎት ይህን እንዲታወቅ ነው። ደብዳቤ ምን ምን የሚለው በእኛ ኤጀንሲ ያው አቅጣጫው ይሰጣል ለሁሉም ቅርንጫፍ። በዛ መሰረት አስፈላጊውን ቅድም እንደተነሳው የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ባነሳው መስፈርት መሰረት ይሄ ሄደው እዛ አገልግሎቱን የሚያገኙበት አግባብ ይኖራል። እየተናበብን የምንሰራበት ይኖራል። በየአካባቢውም ቅርንጫፍ ላይ ያሉ ችግሮች ካሉ ከእኛ ጋር እነሱ ጋርም ተነጋግረናል። Contact እየተደራረግን ችግሮቹን እየፈታን የምንሄድበት አግባብ እንፈጥራለን ብለን ተስማምተናል። በዚህ ደረጃ ቢታይ የሚል ነው። እነዚህ ናቸው። ከፓስፖርት የጊዜ አኳያ ቅድም እንዳነሳሁት ነው። 45 ቀን ተጨማሪ የሚለው ቅድም እንደተነጋገርነው ቅድሚያ የሚሰጥበት አግባብና ይሄ ያው ሀጂ ጉዞ ከሌላው እና አስቸኳይ ነገሮች ከመጡ ደግሞ ቅድሚያ የሚሰጥባቸው አግባብ እንደዚህ አሁን ቅድም እንደ ሀጂው ማለት ነው የምንሰጥበት አግባብ ነው ያለው። ይሄ 45 ቀን ተጨማሪ የሚለው ያው አስቸኳይ ካልሆነ መደበኛ እንትኑ ያው በእንትን ነው የሚሰጠው፣ በ45 ቀን ነው የሚወስደው በፖስታ ቤት በኩል። ጉዞውም ያው 2 ወር አለው። እንደሚታወቀው ከዛሬ 2 ወር በኋላ ነው ጉዞ የሚካሄደው። ከዛ አኳያ ነው። ለሀጂ ብቻ ተብሎ 45 ቀን የተደረገ አይደለም። አጠቃላይ ከአሰራር አኳያ እሱም የምንፈትሸው ቢሆንም በዛ መልኩ ቢታይ የሚል ነው። 45 ቀኑ መደበኛ ፓስፖርት ማንም ሰው መጥቶ ወስዶ በፖስታ ቤት ሄዶ የሚወስደው ነው። አስቸኳይ ሲሆን ደግሞ ከ3 ቀን እስከ 5 ቀን እንደዚህ የሚሰጥበት አግባብ አለ። ይሄ እንዲታወቅ ነው። ለሀጂ ተብሎ ብቻ አይደለም፣ እንዲታወቅ ነው። ለሀጂም ቢሆን ቀኑ አለን። ያው የመደበኛ አሰራራችን 45 ቀን ስለሆነ 2 ወር ነው ገና ከሀጂ ጉዞ ያለው። በዛ መሀል የቀንም ያለ መሆኑ እንዲታወቅ ነው እንጂ ለዚህ ተብሎ የተደረገ አይደለም። አሁን ግን ከሌሎች አገልግሎቶቻችን ቅድሚያ ለዚህ ጉዞ ቅድሚያ ሰጥተን የምንሄድበት አግባብ ግን እንፈጥራለን የሚል ነገር ቢያዝ ይሄ ቢወሰን ነው። በእኔ በኩል ያሉት ያው ካልዘለልኳቸው በስተቀር እነዚህ ናቸው። እዚህ ቀጥታ ወደ እሳቸው እመራቸዋለሁ።
እሺ፣ አመሰግናለሁ። ቅድም ከተሰጡት ዶክተር አንዋር ከሰጡት መግለጫ የክትባት ጉዳይ አዲስ አበባ እዚህ ጥቁር አንበሳ እንደሚሰጥ ይታወቃል። ሌላው ደግሞ መጅሊሳችን እዛው ጠቅላይ ጉባኤው አዘጋጅተዋል። ስለዚህ እዛም መከተብ እኛ ጋር መከተብ ይቻላል። በክልል ላለባቸው አካባቢዎች እዛው እንዲከተቡ እንጠይቃለን። ከክልል የሌለባቸው አካባቢዎች ደግሞ ወይ አዲስ አበባ የሚቀርባቸው አካባቢዎች ጠቅላይ ጉባኤው ላይ የተዘጋጀ ስለሆነ እዛ ሊከተቡ ይችላሉ። ይህን እንትን በተመለከተ ነው፣ ክትባቱን በተመለከተ ነው። ሌላው የክፍያ በተመለከተ አሁንም ማሳሰብ የምንፈልገው ከየትኛውም ክልል ሰው ገንዘብ ይዞ እንዲመጣ አንፈልግም። ስለዚህ እዛው ነው ባንክ ቤት ማስገባት አለበት። የ cash ዝውውር አያስፈልግም። ይሄ በደንብ መገለጽ ያለበት ጉዳይ ነው እና ሌላም ባንኮች ከደረሱልን የእነሱንም account እንሰጣለን። ቅድም የተጠቀሱት ባንኮች አስገብታችሁ ነው መንቀሳቀስ ያለባቸው። ኮታን በተመለከተ የኢትዮጵያ የዒባዱ ረህማን ወይም አላህ ባሪያ የምንላቸው ሁጃጆቻችን የሚፈቀድልን ከ30,000 ወይም እስከ 40,000 ያህል ኮታ ይፈቀድልናል። Normally ይሄ ኮታ ይኖረናል። እስካሁን ባለን የስራ ተሞክሮ በአብዛኛው ጊዜ 8,000 ኮታ የሚል ነው የሚሰማው። ዘንድሮም የተፈራረምነው በ8,000 ኮታው ነው። ይሄ ግን የተወሰነ ቁጥር ለመጨመር ከሳውዲ ሀጅ ሚኒስትር ጋር ንግግር አድርገን መቀየር የሚቻል መሆኑ በመጀመሪያው ስምምነት ላይ የተገለጸ ስለሆነ ከቻልን ወደዛ የምንሄድበት ሁኔታ፣ ኮታው የሚጨምርበት ሁኔታ ይኖራል ብለን እንገምታለን። የዋጋ መቀነሱ ተነስተዋል። እንግዲህ ይሄ ዋጋ ዋናው ቅናሽ ያሳየበት ሁለት case ኦች ማየት እንችላለን። አንደኛው በውጭ ሀገር ወይም በሳውዲ በነበረው የቤት ኪራይና የምግብ በሚከፈሉት ላይ ያው ድርድሮች ስለነበረ፣ ዘንድሮ ጠንካራ ድርድሮች ስለነበሩ ዋናው ቅናሽ ያሳየው እዛ ላይ ነው። ስለዚህ ትልቁን almost 95% ቅናሽ ሊገኝ የቻለው እዛ በተደረገው ከፍተኛ ድርድርና ከደላላዎች ይልቅ ከዋና ባለቤቶች ጋር በተደረጉ ውይይቶች የተገኙ ጥቅሞች ናቸው። ሌላው በዚሁ በሀገራችን ለመጅሊሱ የሚከፈል service ነበር። ይህን service ዋጋውን የተወሰነ በመቀነስ ሁጃጁ ላይ የነበረውን ጫና ለመቀነስ ተሞክሯል። ስለዚህ specially በሁለቱ case ኦች ነው የቀነሰው። በዋናነት ግን እንዳልኳችሁ 95%ቱ ከውጭ በተገኘው የድርድር ሁኔታ ላይ የተገኙ ቅናሾች ናቸው።
በዚህ እንጨርስ። እናመሰግናለን።